ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። በሰሜን ኢትዮጵያ የከፋ ረሃብ ሊከሰት እንደሚችል የዓለም ምግብ ፕሮግራም አስጠነቀቀ። የፌዴሬሽን ምክር ቤት በተረጋገጠ የፌስቡክ ገጹ ያጋራው መልእክት መነጋገሪያ ሆነ። ጠቅላይ ሚኒስትር አብይ አህመድ ከሼህ መሐመድ ቢን ዛይድ ጋር ተወያዩ። የኮሎኔል በዛብህ ጴጥሮስ መታሰቢያ ሐውልት ነገ ይመረቃል። በሰሜን ኢትዮጵያ የከፋ ረሃብ ሊከሰት እንደሚችል የዓለም ምግብ ፕሮግራም አስጠነቀቀ። ድርጅቱ ባካሄደው ግምገማ በትግራይ 40% የሚጠጉ ሰዎች በከፍተኛ የምግብ እጥረት ውስጥ ሲሆኑ፣ በጦርነቱ በተጎዱ በሰሜን ኢትዮጵያ ክልሎች ውስጥ በአጠቃላይ ከ9 ሚሊዮን በላይ ሰዎች የሰብአዊ እርዳታ እንደሚያስፈልጋቸው አመልክቷል። በትግራይ በተደረገው አስቸኳይ ጊዜ የምግብ ዋስትና ግምገማ 83% የሚሆነው ሕዝብ የምግብ ዋስትና ችግር አጋጥሞታል ተብሏል። በዚህም ሳቢያ ቤተሰቦች ያላቸውን ምግብ ሁሉ አሟጠው በመጨረሳቸው ጥራጥሬ ብቻ መመገብና የሚመገቡትን የምግብ መጠን ለመቀነስ መገደዳቸው ተገልጿል። በአጎራባች የአማራ ክልልም በቅርቡ በተካሄደው ጦርነት ምክንያት ባለፉት 5 ወራት የረሃብ ሁኔታ ከእጥፍ በላይ ጨምሯል። በዚህም ሳቢያ ከ5 ዓመት በታች ከሆኑ ህጻናት መካከል 14% እንዲሁም አንድ ሶስተኛ የሚሆኑ ነፍሰ ጡርና የሚያጠቡ እናቶች የተመጣጠነ ምግብ ችግር እንዳጋጠማቸው ተገልጿል። በአፋር ክልል ደግሞ በጦርነቱ ምክንያት በተከሰቱ መፈናቀሎች ምክንያት ረሃብና የተመጣጠነ ምግብ ችግር መጠን ከፍ ብሏል ተብሏል። በቅርቡ የተሰበሰበ መረጃ እንዳመለከተው በክልሉ ከ5 ዓመት በታች ከሆኑ ህጻናት መካከል 28% የተመጣጠነ ምግብ ችግር አጋጥሟቸዋል። ምንም እንኳን የዓለም የምግብ ፕሮግራም ትግራይ ውስጥ ሊከሰት የሚችልን ረሃብ ለመከላከል በየቀኑ የእርዳታ አቅርቦት የያዙ 100 የጭነት ተሽከርካሪዎች ወደ ክልሉ መግባት ቢኖርባቸውም፣ ካለፈው ታህሳስ ወር አጋማሽ ወዲህ አዲስ በተቀሰቀሰው ጦርነት ሳቢያ ምንም አይነት እርዳታ የጫኑ መኪኖች ለመሄድ አልቻሉም ብሏል። የዓለም ምግብ ፕሮግራም እንደሚለው በተጀመረው የፈረንጆች አዲስ ዓመት ውስጥ በሙሉ በሰሜን ኢትዮጵያ ውስጥ ላሉ ከ9 ሚሊዮን በላይ ለሚሆኑ ሰዎች እርዳታ ማቅረብ እንደሚያስፈልግ አመልክቶ በጦርነቱ ተሳታፊ የሆኑ ኃይሎች የእርዳታ አቅርቦት እንዲጓጓዝ እንዲፈቅዱ ጠይቋል። ለሚቀጥሉት 6 ወራት የተባበሩት መንግስታት ድርጅት በሰሜን ኢትዮጵያ ለሚያካሂደው የእርዳታ አቅርቦት 337 ሚሊዮን ዶላር እንደሚያስፈልገው ገልጿል። ዘገባው የቢቢሲ አማርኛ ነው። የፌዴሬሽን ምክር ቤት በተረጋገጠ የፌስቡክ ገጹ ያጋራው መልእክት መነጋገሪያ ሆነ። የኢትዮጵያ የፌዴሬሽን ምክር ቤት በተረጋገጠ የፌስቡክ ገጹ ላይ ያጋራው የአንድ ግለሰብ የፌስቡክ መልእክት መነጋገሪያ ሆኗል። የተረጋገጠው የፌዴሬሽን ምክር ቤት የፌስቡክ ገጽ ያጋራውና ከአንድ ሰዓት ቆይታ በኋላ የተነሳው ሙሳ ጎበና በሚል ስም የሚጠራ የግል አካውንት የተሰራጨ መልእክት ነው። መልእክቱ የፊንፊኔ ከተማ ቦታዎች የጥንት መጠሪያና አሁን ተቀይረው የሚጠሩበት ስም የሚል ዝርዝር ነው። ምክር ቤቱ በተረጋገጠ አካውንቱ ባጋራው መልእክት ላይ ከ300 በላይ አስተያየቶች መልእክቱ እስከሚነሳበት ሰዓት ድረስ መሰጠታቸውን መመልከት ተችሏል። በመቶዎች የሚቆጠሩ ሰዎች የፌዴሬሽን ምክር ቤቱን መልእክት ለሌሎች ያጋሩ ሲሆን ከ600 በላይ ሰዎች ስሜታቸውን በተለያዩ መልእክቶች ገልጸው ነበር። የተጋራው መልእክት ከአንድ ሰዓት ቆይታ በኋላ የጠፋ ሲሆን ምክር ቤቱ ዘግየት ብሎ በገጹ ላይ ተለጥፎ የነበረው መልእክት ከእውቅናው ውጪ የተለጠፈ መሆኑን ገልጿል። እንዲሁም መልእክቱ የምክር ቤቱን አቋም እንደማይወክል አሳውቋል። መልእክቱን ማን እንዳጋራውና እንዴት ሊጋራ እንደቻለ ግን የገለጸው ነገር የለም። ጠቅላይ ሚኒስትር አብይ አህመድ ከሼክ መሐመድ ቢን ዛይድ ጋር ተወያዩ። ጠቅላይ ሚኒስትር አብይ አህመድ ለይፋዊ የስራ ጉብኝት በተባበሩት አረብ ኤሚሬትስ አቡዳቢ መድረሳቸውን የጠቅላይ ሚኒስትር ጽሕፈት ቤት ዛሬ ጠዋት አስታውቆ ነበር። ጠቅላይ ሚኒስትር አብይ ከክቡር ሼህ መሐመድ ቢን ዛይድ አል ናህያን ጋር መወያየታቸውን ደግሞ ጠቅላይ ሚኒስትሩ አረፋፍደው ገልጸዋል። የጠቅላይ ሚኒስትር አብይ ጉብኝት ኤሚሬትስ በሁቲ አማጽያን ጥቃት ከተሰነዘረባት በኋላ ለመጀመሪያ ጊዜ የተደረገ ነው። የኢትዮጵያ መንግስት በሁቲ አማጽያን የተሰነዘረውን ጥቃት ማውገዙ ይታወሳል። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ከአረብ ኤሚሬትስ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ሼህ አብዱላህ ቢን ዛይድ አልናህያን ጋር በቅርቡ በስልክ ተወያይተው ነበር።
በውይይቱ ምክትል ጠቅላይ ሚኒስትር ደመቀ መኮንን የሁቲ አማጽያን ለአካባቢው ሰላም አስጊ ስለመሆናቸው መግለጻቸው የሚታወስ ነው። ጥቃቱ ለአካባቢው ሀገራት ሰላም አደገኛ መሆኑን የተናገሩት አቶ ደመቀ ኢትዮጵያ የተባበሩት አረብ ኤሚሬትስ ሉዓላዊነቷን ለማስጠበቅ በግዛቷ ከምትወስዳቸው እርምጃዎች ጎን እንደምትቆምም ተናግረዋል። የሁቲ አማጽያን ጥቃት ዓለም አቀፍ ሕጎችን የሚጥስና ለአካባቢው ሀገራት ሰላም ጸር ነው ሲሉ አቶ ደመቀ በስልክ ውይይታቸው ወቅት መናገራቸው በወቅቱ ተገልጾ እንደነበር ይታወሳል። የኮሎኔል በዛብህ ጴጥሮስ መታሰቢያ ሐውልት ነገ እሁድ በሆሳዕና ከተማ ይመረቃል። ለዚህ የምረቃ ስነ ስርዓት ጥሪ የተደረገላቸው እንግዶች ወደ ሆሳዕና ከተማ ይገባሉ ተብሎ እየተጠበቀ ነው። የሀዲያ ዞን አስተዳደር ወደ ከተማው የተጋበዙትን እንግዶች በሰላማዊ መንገድ ለመቀበልና ለማስጎብኘት እንዲያስችል መላው የዞኑና የከተማው ነዋሪዎች የአካባቢውን ሰላምና ጸጥታ በመጠበቅ ኃላፊነታቸውን እንዲወጡ ተጠይቋል። በሌላ በኩል የኮሎኔል በዛብህ ጴጥሮስን ጀግንነት የሚዘክር የፎቶ ኤግዚቢሽን ዛሬ በሆሳዕና ከተማ በመካሄድ ላይ ይገኛል። የሆሳዕና ከተማ አስተዳደርን ጠቅሶ የዘገበው ቲክቫህ ኢትዮጵያ ነው። የጥር 21 2014 ዕለታዊ ዜናዎች ይህን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።